ግን በዓል ስለሆነ ላርግ፣ እጣን አላረግም እኮ አቡዬ። እኔ አቡዬ አይሰማትም።
እንኳን አደረሰሽ። ታስታውቂያለሽ ቀልበቢስ እንደው ሀቡ ምን ሰራሽ ለበዓል? ዶሮ ወጥና አይብ ሰራው እና ድፎ ደፋው። ሰው ባለው ነው እንግዲህ ክትፎ ምናምን። እንኳንስ የሆነች እንደሆን እንኳንስ አትሆን እንኳንስ ለባሏ ለእናቷም አትሆን።
አይታችሁኝ አታውቁማ።
እሺ ቁረስ።
ትልቁን እንደማ
አማቻችን ፈረደበት ዛሬው ሲላክ።
እሺ አንተ ባርክና ከዛ ትቆርጥ እሸነሽነዋለሁ። ባል አይታዘዝም ነው። ለሚስት ስጦታ መግዛት ብቻ አይደለም። እቤት ውስጥ አብዛኛው ሚስት ደግሞ ለምሳሌ እኔ የፍቅር ቋንቋዬ እኔ አንድ ሰው እንደሚወደኝ የሚሰማኝ የቤቴ እኔ አሁን የባሌ ፍቅር የሚሰማኝ ባሌ ሲያዝንልኝ ነው፣ ስራ ሲያግዘኝ፣ አስቦልኝ ደከመሻ ነይ። ለምሳሌ እኔ እራት የበላንበትን አንስቼ እኔ ማር ቤት ቁጭ ብዬ ዕቃ እያጠብኩኝ ባሌ ሶፋ ላይ እግሩን ዘርግቶ ፊልም እያየ ብዙ ስራ እያለብኝ እኔ እየሰራው የማያዝንልኝ ከሆነ ምኑን ምኑን ወደደኝ ይባላል። መጥቶ ግን ሚስቴ ነኝ ላግዝሽና ቶሎ ቶሎ ጨርሰን አብረን ቁጭ ብለን ፊልም እንይ ሲለኝ በጣም ፍቅሩ ይሰማኛል። ፍቅርን የምታሳየው በእንደዚህ በእንደዚህ አይነት መልኩ ነው። በአፍ ብቻ እወዳታለሁ ሚስቴን በማለት አይደለም። በተግባር ሚስትን በቤት ስራ በማገዝ፣ የሚስትን ምቾት በማመቻቸት። ፍቅሬ ያዝ ኬክ የመሰለ
ደግሞ ደስ ይላል እንጂ አማቻችን።
እዩት ዳቦውን ውዶቼ፣ ማሮቼ፣ ፍቅሮቼ ይታያችኋል። ዳቦ እዩት እንዴት ኬክ የመሰለ ዳቦ። አያምርም? ዳቦ እንድታዩት እንደዚህ
በጣም ነው የሚያምረው።
እውነት ኬክ የመሰለ
Wow!
ልስላሴው ራሱ።
መቼ ነው የጋገርሽው? ዛሬ?
ዛሬ ጠዋት 12 ሰዓት ነው የተነሳሁት።
ከእንቅልፍሽ?
ምሳ ሰዓት ማለት ነው። በኢትዮጵያ 5 ሰዓት ማለት ነው። 12 ሰዓት ነው የነቃሁት ማታ ስላመሸ። መሲ አማቻችንን ታሳየን። ማ ፓፒን የዛሬ ቪዲዮ ላይ ይዩት አለ። የበዓል ቪዲዮ እኮ
ቪዲዮ እኮ አላት አቡ። እኔ እኮ ሲጠይቁ በጣም ነው የሚያስቀኝ። እመቤቴን ቪዲዮ እኮ አለ።
እንትን ኢንስታግራም ላይ አለ፣ ፌስቡክ ላይ አለ። እንደገና ደግሞ ቲክቶክ ላይ በየበዓል የበዓል ቀን ሁሌ family ፎቶ ተነስተን አስቀምጣለሁ።
ዛሬ ራሱ ሰርተሻል።
የዛሬው ላይ ራሱ family picture ኣችን ላይ ሹም የዛሬው ቪዲዮ ላይ የመሲን ነው ያልነው።
የኔን ባል ነው ማየት የፈለጋችሁት? አላሳያችሁም።
ባል ካካ ነው። ባል ማሳየት ካካ ነው አይደል? ባል ማሳየት ካካ ነው እኮ ነው ያልኩት። ልጆችን እንዳይነኩ የምንፈልገው ነገር ይሄ ካካ ነው አይነካ የምንላቸው አይደል? ልጆችን ልክ እንደዛው ባልሽን አሳየኝ ሲሉ ባል ማሳየት ካካ ነው። Sorry፣ እኔን ካያችሁ ይበቃችኋል ማለት ነው።
አዎ እኔን ታያላችሁ፣ ልጆቼን ታያላችሁ። ባሌን
እንግዲህ ቡና እንቅዳ። ይሄ በፈጣሪ። Okay፣ ቡና እንቅዳ።
ለምንድን ነው የሚስቁት? ካካ ነው ስላልሽ ነው? ባል ካካ ነው ስላልሽ ነው የሚስቁት?
አይሰማኝም መስዬ። ቆይ ልቀንስ። ምን አልሽኝ?
ለምንድን ነው የሚስቁት? ባል ካካ ነው ስላልሽ ነው የሚስቁት?
አዎ።
እጣን አላጨስኩም እኔ። የሀቡ እጣን አለላችሁ። እሺ።
እጣን አልቆብሽም?
አረ ነፍ ነው ያለኝ፣ ግን አላጨስም። እጣን አልፎ አልፎ ነው ማጨሰው እንደዚህ እንጂ አላጨስም።
Sinus ምናምን sinus አለ?
አዎ ልጆቼ እኔ አይደለሁም።
Okay። አይ በቃ አታጭሽ።
ግን እኔ እንዴት እንደምወድ እጣን በስመ አብ።
ግን it's okay። ከልጆቻችን የሚበልጥ ነገር የለም።
አረ ከልጅ አይበልጥም። አዎ።
ምንም ነገር ከልጅ አይበልጥም።
ወይኔ በጣም ነው የሚግለው እኮ።
እሪም እየመጣች ነው። እሺ ውዴ፣ ስትመጣ በር ታንኳኳለች። ተነስቼ ከፍታታለሁ።
ማነው የምትመጣው?
አቡ my dear እሪም ቃልዬ እንኳን አደረሰሽ የኔ ውድ።
ይህ አቡዬ የዶሮ አይን የመሰለ ቡና ነው ያፈላሁት።
Wow።
ባዶ ነው የምጠጣው። አንቺም ባዶ ነው የምጠጪው?
አዎ ባዶ፣ እኛ ቤት ባዶ ነው። ስኳር አንጠቀምም። የጎራዳ ማት መሲ፣ የሆነ ልጅ የጎራዳ ማት ብሎ comment።
አፍንጫ ቢገተር የሚለውን እንልለታለና።
በእናትሽ በይለት፣ አፍንጫ ቢገተር ምን ነበር ግጥሙ?
አፍንጫ ቢገተር።
እርግጠኛ ነኝ ዛሬ ገና ነው እዚህ ቤት የገባው። በጣም
No፣ አንቺን ያቅሻል፣ ይከታተልሻል።
ጎራዳውን ነበር፣ ለዛ ነው የጎራዳ ማለት።
አንቺን ያቅሻል፣ ይከታተልሻል። ልክ እኔ ሲያይ የዚህ ቤት ጎራዳ ብቻ ነው እንዲ ያለው አለ።
ፈጣሪን ግን አመሰግነዋለሁ እንደ ራሴ ጎራዳ ጓደኛ ስለሰጠኝ። ሰልካካ ብትሆኚ አልወድሽም ነበር።
አዎ፣ እንደገና ደግሞ ኮማቾችም እኮ የኛ ቤት ልጆች አብዛኛው ጎራዶች ናቸው። በ comment ኣቸው እኮ ማወቅ ትችላለሽ።
ደግሞ እኮ ይመሳሰላሉ። ፈጣሪ አያዳላም። ጓደኛ ሲሰጠኝ ይኸው እንደ ራሴ ጎራዳ ጓደኛ ሰጠኝ። ተመስገን። ሰልካካ ብትሆን እኔ ሲጀመር አላስገባትም ነበር። እኔ ልታሳጣ ኧረ
አፍንጫዬ እንዳልኩራራ።
ሰልካካ ጓደኛ አልፈልግም።
በነገራችን ላይ ሰልካካ ሆኖም ቆንጆ አለ፣ ግን more ጎራዶች እመቤቴን ቆንጆች ናቸው። በጣም ናቸው።
የደም ግባት
አዎ። ሰልካካ ሆኖ ቆንጆ አለ፣ ግን more ጎራዶች ደስ ይላሉ።
ጎራዶች ማርነን ትክክል። አጭርና ቅመም ናት።
ደስ እንላለን።
የህይወት ማጣፈጫ ቅመም። የምር እውነቴን ነው የምላችሁ። መስሻ አስበሽዋል? ዛሬ እኔም ጥቁር ፀጉር ያደረግኩኝ ቢሆንና አንድ አይነት ቀሚስ ብናደርግ።
ቀሚስሽን በጣም ነው የወደድኩት። በነገራችን ላይ በጣም ያምራል።
ነበርሻ የሳዕዲ ስጦታ ነው። በጣም
አዎ ሳዕድዬ የኔ እናት ባለሽበት ፈጣሪ ጠብቅሽ።
አፍንጫ የተገተረ ሴት ጅል ነው የምትመስለኝ። አይ ጅልስ አይደለችም። ያው ብዙ ጊዜ ያጣ ለማኝ ተሳድቦ ይሄዳል ይባላል። አንዳንዴ ረጅም ሴትን አጫጭር ሴቶች ረጅም ሴትን ትሰድባላችሁ። ረጅም ሴት እኮ ጅል ናት ምናምን ትላላችሁ። እንደዚህ አጭር ሴትን ለማድነቅ ግዴታ ረጅም ሴት መሰደብ የለባትም። ጎራዳን ለማድነቅ ግዴታ ሰልካካ መሰደብ የለበትም። ሰልካካ መጥላላት የለበትም። አጭር ሴትን ለማጽናናት ግዴታ ረጅም ሴት እንትን መነቀፍ የለባትም። No፣ ረጅምም በጣም ቆንጆ ነው፣ አጭርም በጣም ቆንጆ ነው። ረጅሟንም አጭሯንም ሰልካካዋንም ድፍጥጧንም የፈጠረው ፈጣሪ ነው። ፈጣሪ ደግሞ አይሳሳትም ሲሰራ። ስለዚህ
ማናት ነጭ ለባሿ ደግሞ? ነጭ ለባሿ መሲ ሀበሻ ናት። Official ሲሆን ሌላ ሰው መስያችሁ መሲ ነኝ።
አንቺ ግን አሁን ለምንድን ነው ከአርቲስቶች ከኢንስትግራም ላይ ካሉ አርቲስቶች አይተሽ ነው official የጨመርሽበት? ምንድን ነው official? በቃ you are official, official መሲ።
አልገምቼ ነበር ሀቡዬ።
ስንጠራሽ official መሲ ሀበሻ፣ ወይኔ እስከ ሀያትሽ ቅድመ አያትሽ የጠራሁሽ ነው የሚመስለኝ። Official መሲ ሀበሻ ብዬ ስጠራሽ አሁን አብራሪ፣ ለምን official እንደጨመርሽ ምንድን ነው ምክንያት?
ለራሴ ቃል ገብቼ ነበረ። እኔ ደግሞ ራሴን ስለማከብረው ስለምወደው የገባሁለትን ቃል ማክበር ስለምፈልግ መሲ ሀበሻ 100,000 follower ስትገቢ official አረግሻለሁ ብዬ ለመስዬ ቃል ገብቼላታለሁ። በዛ መሰረት ቃሌን አከበርኩ።
አይ ከራስ በላይ ምንም ነገር የለም። ለራስሽ የገባሽውን ቃል ካላከበርሽ ነገ ራስሽን ትወቅሻለሽ፣ ራስሽን ትጠይዋለሽ። ለራስሽን
ራሴን ደግሞ never መጥላት አልፈልግም።
You look gorgeous today ሀቡ፣ thank you ቃልዬ፣ የኔ ፍቅር።
ያምራል ፀጉርሽ፣ ማርያምን ቅይር አድርጎሻል።
ሌላ አንቺ ሊበሉኝ ቅድም ሊበሉኝ፣ ኧረ ፀጉሩን አውልቂ ሊገሉኝ፣ ሊፕስቲኩን ቀይሪ ብለው አስቀየሩኝ። እሺ ብዬ እኔ ተመልካቾቼን አከብራለሁ ብዬ አጥፍቼ በፊት ለፊታቸው ሊፕስቲኬን ቀየርኩላቸው። አሁን ይሄ በጣም ወድጄዋለሁ። ከጸይም ሰው ጋር የሚሄድ ሊፕስቲክ ነው የተቀባሁት።
ዝም ያለ ነው፣ ደስ ይላል።
ሊፕስቲክ ምርጫ wrong ነበር እንበል። ሰው ሆኖ ሰው እኔ ብቻ ነኝ ትክክል አይባልም። ሰው okay ምርጫ ቆንጆ አልነበረም። የፈለጠውን ከዛ ደግሞ በፀጉር መጡ። አይ የከንፈሬን ስሰማችሁ ወደ ፀጉር ከሄዳችሁ ትንሽ ቆይታችሁ ልብስሽን ቀይሪ፣ ከዛ ስምሽን ቀይሪ፣ ከዛ ራስሽን ቀይሪ ይመጣል። ስለዚህ በቃ stop አልኳቸው።
ማንነቴ እንዳታስቀይሩኛል።
Both of you look awesome, thank you so much። ግን አልከበደሽም ሀቡ? I swear to God guys አይከብድም። እንደ ጥጥ ስስ ነው፣ በጣም ስስ ነው። ለእናንተ ወፍራም ሊመስላችሁ ይችላል፣ ግን ቁጥርጥር በዊግ የተሰራው ጊዜ በጣም ነበር የከበደኝ በፊት። አሁን ላይ እኔ ፀጉሬን እንዲህ ራሱ ዊግ ምናምን አልቀጥልበትም፣ ጭንቅላቴ አይችልም፣ ይሞቀኛል። ይሄ